በሀገር አቀፍ ደረጃ የቡና ምርትን ለማዕከላዊ ገበያ በማቅረብና በማልማት ጌዲዮ ዞን ለሀገር ትልቅ ተሞክሮ ነው ሲል የደቡብ ኢትዮጵያ ክልል ገለጸ። አምራቾች የተሻለ ዝርያና የእንክብካቤ ስልት በመከተላቸው ከፍተኛ ውጤት ማግኘታቸውንም ገልጸዋል።
ጌዲዮ ዞን ለደን ልማት፣ ለቡና ምርት፣ ለባህሉ ከፍተኛ ትኩረት ይሰጣል። በዘንድሮ ዓመት ብቻ 75 ሺህ ሄክታር መሬት በቡና የተሸፈነ ነው። ማህበረሰቡም ቡናን ኢኮኖሚያዊ ባህሉ አድርጎ ቅድሚያ ይሰጠዋል። ኢትዮጵያም በዓለም ገበያ የምትወዳደርበት የይርጋ ጨፌ ቡና የሚመረተው የወናጎና የይርጋ ጨፌ ቡና አምራች አካባቢዎችን ተመልክተናል። አቶ ፍሬያለሙ ኦብሴ በወናጎ ወረዳ ቡናን በብዛት ከሚያመርቱ አርሶ አደሩና አልሚዎች አንዱ ናቸው። በአሁኑ ሰዓት የተሻለ አመራረት ስልት በመከተል ከፍተኛ ምርት እያገኙ መሆኑን አስረድተዋል።
አሁን በዘመናዊ አሰራር ኮምፓስ ጨምረን ውጤታማ ሆነናል። አንድ 18 ኩንታል ነው እኔ በሄክታር በአንድ ሄክታር የማገኘው። እኔ ለሀገሪቱ ደህና ስም እንዲጠራ ወረዳ ስም፣ የዞን የክልል ስም ለማስጠራት እፈልጋለሁ። ቤቱም ሰርቻለሁ፣ እዚህም ገደብም ሰርቻለሁ። ድላም የሆነ ቦታ ቤት ሰርቻለሁ። አሁን መኖሪያም ሰርቻለሁ። ከዚህ ያገኘው ጥቅም ገና ለወደፊት ደግሞ አሁን ለኛ ቡና ኤክስፖርት ወደ ውጭ በዶላር ከተለወጠ ከተሸጠ ደህና ህንጻ ለመስራት ፋብሪካ ለማቆማት አላማ አለ፣ ራዕይ አለ።
ከ230 በላይ አርሶ አደሮች ጋር ትስስር በመፍጠር ቡና በማሰባሰብ ከይርጋ ጨፌ ወረዳ ወደ ውጭ የሚልከው ሂሩት ብርሃኑ የታጠበና ደረቅ ቡና አቅራቢ ድርጅት 530 ጊዜያዊና 50 ቋሚ የስራ እድል ፈጥሯል። ይህ አሰራር እንደ ሀገር ምርትን በማሳደግ ከፍተኛ ሚና አለው ብለዋል የድርጅቱ ስራ አስኪያጅ አቶ ቢንያም ብርሃኑ።
አሁን ለምሳሌ እኛ የምንሰራው ከ231 ገበሬዎች ጋር ከእነሱ ጋር ትስስር ፈጥረን ነው። እነሱን እናሰለጥናለን። የተለያዩ ለምሳሌ ድግት እናደርግላቸዋለን። ለምሳሌ ኮምፖስት እንሰጣቸዋለን፣ ጉንደላ፣ እንክብካቤ፣ ማንኛውም ነገር ከነሱ ጋር አድርገን እንሰራለን። ቡናቸውን እንረከባለን። አይነሳበትም። አሁን የተሻለ ዋጋ እንከፍላቸዋለን። ከእንደገና ደግሞ አመቱ መጨረሻ ላይ ደግሞ የትርፋማነቱን አይቶ የትርፍ ክፍፍልም ይሰጣል ለገበሬዎቹ ማለት ነው።
የአርሶ አደሮች የገበያ ችግር ለመፍታት ክልሉ ምን እየሰራ ነው ብለን የጠየቅናቸው የክልሉ መንግስት ኮሚኒኬሽን ኃላፊ ወይዘሮ ሰናይት ሰለሞን ክልሉ ሞዴል አርሶ አደሮችን ፍቃድ ያገኙ አርሶ አደሮችን በቀጥታ ወደ ውጭ መላክ እንዲችሉ ልዩ ትኩረት ሰጥቶ እየሰራ ነው ብለዋል።
ቡና አንዱ ትልቅ ከግብርና መስክ ለኢኮኖሚ መሰረት የሆነ ምርት እንደሆነ፣ የውጭ ምንዛሪ ከማስገኘት አንጻርም share ኡ ከፍተኛ ስለሆነ እሱ ላይ ትኩረት አድርጎ የክልሉ መንግስት እየሰራ ይገኛል ማለት። የቡና ጥበቃቸው ለየት ስለሚል፣ እንክብካቤያቸው ለየት ስለሚል ይህንን ወደ ክልል ለማስፋት እየሰራ ነው የምንገኘው። ከዚህ ባሻገር ደግሞ በክልላችን ብቻ ሳይሆን በሀገር አቀፍ ደረጃ ልክ እንደ ጌዲዮ ዞን በስፋት ቡና የሚያመርቱ አካባቢዎች አሉ። እርስ በርስ ልምድ እየተለዋወጡ ቅድም እንዳነሳ ነው ለሀገር ኢኮኖሚ ከፍተኛ አስተዋጽኦ እንዲያበረክት ሊሰራበት ይገባል።
ጌዲዮ ዞን በ2016 ዓ.ም 28 ሺ ቶን ለማዕከላዊ ገበያ በማቅረብ ትልቁን ድርሻ ይወስዳል። በተያያዘው በጀት ዓመትም 26 ሺ ቶን ቡና ለማቅረብ እቅድ ይዞ እየሰራ ነው።